እኔም ማየት አለብኝ። ስለዚህ እነሱ ጋር ስለሌለ ነው አንተን የጠራው። አሳየኝና ሌላ የጠየቅኩ ነገር የለም። አሳየኝ ነው ያልኩህ።
እሺ፣ ማየት ነው የምትፈልጊው አይደለ?
አዎ፣ ማየት ብቻ ነው የምፈልገው።
አሪፍ ነው። ለምንድን ነው ካሜራ ያስቀመጥከው?
በቃ እያስቸገርሽ ነው።
የኔ ፍቅር፣ እኔ ካንተ መለየት አልፈልግም። የኔ ፍቅር፣
ያላንተ መኖር አልችልም።
ያላንተ መኖር አልችልም።
በብዙ ነገር ያንን ነገር ማጥራት ትችይ ነበር፣ አጠገቤ የነበሩትን ሰዎች ምናምን። ያው እኔ ሙባረክ ላይ አልፈርድም ማለት
ሌላ ነገር ውስጥ እንዳትገቢ ቅድመ ጥንቃቄ እንድታደርጊበት ነበር።
ይኸውልህ ሙባረክ፣ አንድ ነገር ልንገር፣ ምንም ሆነ ምንም ያንተ ጥፋት አይደለም።
ነገር ነበርኩኝ። ብዙ ነገር አስተምረሽኛል። ብዙ ነገር አብረን አሳልፈናል። ያው ብዙ ሆኜልሻለሁ፣ ብዙ ሆነሽልኛል። ደስ የሚልም የሚደብርም ጊዜ አብረን አሳልፈናል።
ሰላም ሰላም ሰላም፣ እንዴት ናችሁ? ድና የተከበራችሁ ቤተሰቦቼ ደህና ናችሁ? እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ያው ጠፍቻለሁ ትንሽ፣ ያው ነገራቶች የምመጣበት ነገር አልነበረም፣ ለዛ ነው የጠፋሁትኝና እንዴት ናችሁ እናንተ ደህና ናችሁ ወይ? እኔ ፈጣሪ የተመሰገነ ይሁን አለው ደህና ነኝ፣ ሁሉ ሰላም። ነገራቶች ባላሰብኩት ሁኔታ የሆነ ተቀይረው ይሁን አሁንም የሆነ የተሳሳተ ነገር ኖሮ ይሁን ምናምን አላውቅም፣ ማውቀው ነገር የለም። ምክንያቱም ያብንም ሙቤንም ደውዬ አናግሬያቸው ነበረ። ማታም ቪዲዮውን ካየው በኋላ ምናምን ለማናገር ሞክሬ ነበረ። እነሱ ደግሞ ምንም አይነት መልስ ሊሰጡኝ አልቻሉም። ማለት ምንም አልመለሱልኝም ምናምን፣ እኛ ምንም እኛ ጋር የለም፣ ግን በቃ የሆነ የማዘን ስሜት ላይ ናቸው ምናምን፣ ግን ለእኔ ምንም የሚነግሩኝ ነገር እንደሌለ ምናምን ነው። እሷም ጋር ምናምን ደወልኩኝ ብዙ ምናምን ምናምን። ከዛ እኔ ግን ቢኒ ጋ ግን መደወል አልቻልኩም። ምክንያቱም ነገሩን ሳላቅ ምናምን ድጋሚ የሆነ እንትን ማለት ስለማልፈልግ እሱ ጋር አልደወልኩም። ሁለቱ ጋር ግን ደውዬ ምንድን ነው እንዴት ነው ነገሩን አስረዱኝ ምናምን ስላቸው ፈቃደኛ አልሆኑልኝም። እንግዲህ እኔ ምንም ማለት አላቅም፣ ምን ማድረግ እንዳለብኝ ምናምን አላቅም። ግን ምንም ሆነ ምን ለምንም ይሁን ለምን እውነቱን ማወቅ እፈልጋለሁ። እነሱ ያዩትን ነገርም እኔም ማየት እፈልጋለሁኝ። ምክንያቱም በቃ ቢያንስ አይቼ ምናምን ነገራቶቹን ለማስተካከል የሚሆን ለምን መሞከር ስላለብኝ መጀመሪያ ግን እነሱ ያዩትን ነገር ማየት አለብኝ። እነሱ ስላዩ ብቻ እኔ accept አድርጌ ልቀበል ወይ ደግሞ እነሱ ይቅርታ ስላሉ እኔም ይቅርታ ልል አልችልም። መጀመሪያ ያለውን ነገር ማየት አለብኝ፣ ሁኔታውን ማለት ነው። እና ለማንኛውም ያው በተፈጠረው ነገር ምናምን ምናምን እያወሩበት ነው። ሙባረክ እና ያብ አብረው ናቸው እና ያው እንግዲህ ሁለቱ ታረቁ መሰለኝ። ከትላንት ጀምሮ ያለውን ነገር እንትን አሉ መሰለኝ። አብረው ናቸው። ዛሬ ደውዬ ነበረ። ስደውል አብረን ነን አንዳንድ ነገር እያወራን ነው ምናምን አሉ። ያው ሌላ የሚያወሩት ነገር እንደሌለ በእርግጠኝነት አውቃለሁኝ። ስለዚህ ጉዳይ ነው የሚሆነው። ስለዚህ ኑ ብዬ ጠራኋቸው ላገኛቸውና የተፈጠረውን ነገር በእነሱ በኩል የሆነ ነገር ቢያንስ እንኳን እናንተ ስላላችሁ እዚህ ጋር ላይደብቁኝ ይችላሉ። ያለውን ነገር ይንገሩኝና maybe ወደ እነሱን ፋይሉን ምናምን ልኮት ይሆናል ብዬ አስባለሁ። ያው ብዙ ሰው ብዙ ነገር ብሎ ስለነበረ ያው ሰው ሲመጣ እነሱም እንዲያሳዩ እሱ በሌለበት ቦታ በእርግጠኝነት ፋይሉን ይሰጣቸዋል ብዬ አስባለሁ፣ እንደኔ ሀሳብ ማለት ነው። ስለዚህ ይምጡና ምናምን ያለውን ነገር ሁሉ ነው ካሳዩኝ በኋላ ያለውን ነገር እንወስናለን እና ያው እኔ ባየሁት ነው ማለት የትኛውም ሰው በነገራችን ላይ ብዙ ሰው ምናምን ትክክለኛ ጥፋት የሆነው የቱ ጋር መሰላችሁ? እሱ ከሴት ጋርም መሆኑ ምናምን አይደለም፣ ማስረዳት አለመቻሉ ነው። አንድ ሰው ደግሞ ሳያስረዳችሁ እናንተ ከሱ ጎን ደግሞ ልትቆሟችሁ ሳያስረዳችሁ ምክንያቱም እኔም በሱ ቦታ ብሆን ቦታ ተቀያይረንም ቢሆን ከኔ መረዳት ይፈልጋል እሱ ማለት ይሄ ሁላችሁ የምታውቁት ነገር ነው በእርግጠኝነት ማለት ነው። እሱም ቢሆን እኔና እሱ ቦታ ተቀያይረን እንኳን ቢሆን ኖሮ መጥቶ እንደዛ አይነት ነገር ሲያይ መጥቶ አስረጅኝ ምንድነው አልገባኝም ማለቱ አይቀርም። ከዛ እኔ ጋር ሲመጣ ደግሞ ምን አገባህ ብዬ መልሼው በኋላ ላይ ምናምን አልተረዳሽኝም አይመጣውም። አሁን ስህተቱ የተፈጠረው ሙቤም ጋር አይደለም። ሙቤም የምር እውነት ኖሮት ከሆነ ቢኒ አላቅም፣ እኔ ስላላየው አላቅም። እውነት ኖሮት ከሆነ ቢኒ ስህተቱ አሁንም ቢኒ ጋር ነው የሚሆነው። ምክንያቱም ማስረዳት ነበረበት በእርግጠኝነት ማለት ነው። እኔ እንጃ ያን ያህልም እኔ እውነት ይኖረዋል ምናምን ብዬ መከራከር አልችልም። ምክንያቱም አንደኛ የተባለውን ነገር አላየውም፣ ሁለተኛ ደግሞ ምን አይነት ነገር ቢሆን ነው እንደዛ እንትን የሚለው። ግን ደግሞ እንደዛ አልነበረም። ቢያስረዳኝ ኖሮ እንደዚህ ነው እንደዚህ ነው እንደዚህ ነው ማለት ነበረበት፣ እውነት አለኝ እንኳን ብሎ እየተከራከረ ከሆነ ማለት ነው። ስለዚህ ምንም ሆነ ምን የሆነ ነገር አጠገባችን ላለ ሰው ምን አገባህ ምናምን ምናምን ከምንል እንዴ እኔ ያለምንም የዚህ ጋር ሌላ ትልቅ የሆነ ድራማ እያየሁኝ በዚህ በኩል እሱን ላምነው አልችልም። እንዴ ከፋይል የሚበልጥ ነገር የለም ለኔ። ከፋይል እኔ የሱ ንግግር ለኔ አይበልጥም። በቃ እውነት ተቀበላችሁኝም አልተቀበላችሁኝም አመናችሁኝም አላመናችሁኝም ማለት ነው አይበልጥም። እሱ የሆነ ነገር እያወራ ነው እዚህ ጋር ደግሞ ፋይል እያየው ነው ከሴት ጋር ሆኖ። ስለዚህ ላምን የሚችለው ፋይሉን እንጂ የእሱን ንግግር አይደለም። ስለዚህ እኔ ደግሞ ምናልባት ጥፋተኛ ምናምን ከሆንኩ ምንም ማድረግ አልችልም። ራሴን መከላከል ባለብኝ መንገድ ነው ራሴን የምከላከለው። በዚህም ደግሞ የጎዳው ሰው ምናምን አይኖርም። መጎዳት ደግሞ ካልፈለገ maybe ተጎድቻለሁ ብሎ የሚያስብ ከሆነ መጎዳት ደግሞ ካልፈለገ እኔን ማስረዳት በደንብ መንገር ምናምን ይችል ነበረ። ያው እንግዲህ አልፈለገም፣ ምንም የምለው ነገር የለም። ግን ያለውን ነገር ሁሉንም ነገር መረዳት ስለምፈልግ ብቻ ዛሬ እንግዲህ እነሱን ቀጥሬያቸዋለሁ። መጀመሪያ ያለውን ነገር ምናምን ሳላ ከሱ ጋር ማውራትም አልፈልግም። ለዛ ነው እሱን እስቲ ይምጡና ምናምን ያለውን ሁኔታ እናያለን። ብቻ አንዳንዴ ህይወት ላይ ይደብራል ነገራቶች ምናምን ማለት አንዳንድ ሰው ቀላሉን ነገር ምናምን አክብዶት ምናምን እዛ ሰማይ ላይ ሰቅሎት ምናምን ሰማይ ላይ አድርጎ ምናምን ነገራቶቹን ይሰቅልና ትንሹን ነገር ምናምን ያገዝፈዋል። እሱ ያኔ እንደዛ ቢያንስ እንኳን እውነት አለኝ ብሎ ዛሬ ላይ ከሚከራከር ያኔ አስረድቶኝ ቢሆን ኖሮ እውነቱን እንዳቅ ምናምን የሆነ ነገር አግዞኝ ቢሆን ኖሮ ይሄ ነገር አይፈጠርም ነበረ። እንዴት ናችሁ? ደህና ናችሁ? አለሁ ይመስገን፣ ሁሉ ሰላም፣ ምነው ዝም ዝም አላችሁ?
ሁሉ ሰላም። እኔ እንጃ እኔ ምን ማድረግ እንዳለብኝ አላውቅም። በዚህ ሰዓት ማለት
ምን እያወራችሁ ነበር? አብራችሁ ነበራችሁ
እኮ ነገሮችን እንዴት ነው fix የምናደርገው?
ታረቃችሁ?
እሱማ ግዴታችን እኮ ነው።
አይ ጥሩ።
የተበላሸውን ነገር እንዴት ነው ማስተካከል የሚቻለው? እንዴት ነው ማለት?
መጀመሪያ ስለማስተካከል ከምታስቡ እኔን ማሳመን አይቀድምም ቅድሚያ። ምክንያቱም ይህንን ያልኳችሁ ለምንድን ነው መሀላችሁ ልግባና መስማት ፈልገው ነገር ስላለ መሀላችሁ መጀመሪያ ማለት እንትን ይቀድማል ማለት እኔም ለእኔ መንገር መጀመሪያ ማታም ሁለታችሁም ጋር ስደውል ጥሩ መልስ አይደለም የሰጣችሁኝ። ሰው አሁን ደግሞ ነገራቶች በሙሉ ይታወቃሉ። ለቤተሰብም ማስረዳት አለባችሁ፣ ነገሩን ደግሞ ለቤተሰብም ማሳየት አለባችሁ። ስለዚህ እኔ አሁን የምፈልገው ነገር ከእናንተ የተፈጠረውን ነገር እንድታስረዱኝ ነው። የተፈጠረውን ነገር አስረድታችሁኝ ምናምን ያለውን ነገር ምናምን ማለት እንድታስረዱኝ ማለት ነው። እና በመጀመሪያ ያያችሁት ነገር ምን ያህል አሳማኝ ቢሆንና ምን ያህል ይሄ እውነታ እንደሆነ በምን አወቃችሁ? ሲቀጥል ላይ ደግሞ በእርግጠኝነት ይኖራል ብዬ አስባለሁ። አንቺ ጋር ወይ እሱ ጋር ፋይሉም ከሁለት አንዳችሁ ልኮላችሁ ሊሆን ይችላል ብዬ አስባለሁ። ስለዚህ ያለውን ነገር ንገሩኝና ለቤተሰብም ንገሩና ያለው ነገር በደንብ በግልጽ መታወቅ አለበት። ምክንያቱም maybe ካላጠፋም እንግዲህ በእንትን ሚዲያ ላይ የወጣ ነገር ስለሆነ ምናምን ስሙ እንትን እንዴት፣ ስለዚህ እኔ ማወቅ አለብኝ። እንዴት ነው የሚስተካከለው ብላችሁ እናንተ ስለወሰናችሁ ብቻ እኔ ጋር አይስተካከልም። ለማስተካከል ብትሞክሩ እኔ መጀመሪያ ፈቃደኛ መሆን አለብኝ። ምክንያቱም በእኔ ህይወት እኔ ብቻ ነኝ መወሰን የምችለው እና እንደዛ ስለሆነ መጀመሪያ ያንን ነገር ነግረኸኝ በህይወቴ እንድወስን እንዳረከኝ አሁንም ነግረኸኝ ነው እኔ እንድወስን መንገድ የምትከፍትልኝ እንጂ ሁለታችሁ ተወያይታችሁ የሆነ ነገር ብትወስኑ ወይም ሶስታችሁ ከሱ ጋር ብትወስኑ
እያወራንበት ያለው ነገር ያ ነው። ማለት እንዴት ነው ሄለን ይሄንን ነገር ልናሳያት የሚችለው እና እንዴት ነው ይሄንን ነገር ልታውቅ የሚችለው?
እኮ አሳየኝ። በእርግጠኝነት ፋይል ይኖራል አይደለ? እናንተ ጋር
ፋይሉ እኔም ጋር እሱም ጋር የለም። ማለት በራሱ ስልክ ነው ያሳየን። ማለት ሲጀመር ደግሞ ስለ እንደዚህ አይነት ነገር ራስሽ አይተሽ እንድትወስኝ ነው እንጂ የምንፈልገው እኛ አሁንም ፋይል አሳይተንሽ ምናምን እንትን ማለት አንፈልግም። ማለት እኔ በበኩሌ እሱ ራሱ እንዲያስረዳሽ ነው የምፈልገው ሁሉም ነገር። ምክንያቱም እኔንስ እሺ አትመኝም፣ ግን ሙባረክ ሁሉንም ነገር አይቶ በጣም ነው የተጸጸተው። Maybe አይተሽ ከሆነ የትናንትና እና አሳማኝ ነገር ከአሳመነን በላይ በጣም እሱን ይቅርታ ለመጠየቅ የማይሆን ነገር ነው ማለት በቃ የሚያሳፍር ነገር ነው እሱ ላይ ያደረግ ብለን እስከምናስብ ድረስ ነውና ስለዚህ ከተስማማሽ እሱ መጥቶ ሁሉንም ነገር
አይ እኔ ቢኒ መጥቶ እንዲነግረኝ ብፈልግ እኮ እሱ ጋር መጀመሪያ ደውል ነበር፣ በእርግጠኛነት ይመጣ ነበር። ግን አሁን እሱን አይደለም እኔ የምፈልገው። እኔ የምፈልገው አንድና አንድ ነገር ምንድን ነው፣ እናንተ እንድትነግሩኝ ወይም ደግሞ እናንተ እንድታስረዱኝ ነው።
ምንም ማስረዳሽ ነገር የለም አለ አንተ የምታስረዳት።
እኔ እንደዛ ነው
እኔ ያው አለ በጣም ብዙ አለ ማለት ነው። እኔ ያንን ነገር ስነግርሽ ይህንን ነገር አይቼ ከዚህ በፊት የተፈጠሩትን ነገሮች ስነግርሽ እና ሳሳይሽ እኔ በራሴ angle ተረድቼ ነው ማለት አንቺ የሆነ ነገር እንዳትሆኚ ሌላ ነገር ውስጥ እንዳትገቢ ቅድመ ጥንቃቄ እንድታደርጊበት ነበር።
ይኸውልህ ሙባረክ፣ አንድ ነገር ልንገር፣ ምንም ሆነ ምንም ያንተ ጥፋት አይደለም። ገባህ አይደለ? ይኸውልህ መጀመሪያ አንድ ነገር ልንገርህ። ይኸውልህ አንድ ጥያቄ ልጠይቅህና ጥያቄውን ከመለስክልኝ በኋላ ከዛ እናወራለን። ለምሳሌ አንድ ነገር ልንገርህ፣ ይሄ ነገር እውነት ቢሆን የሚጎዳው ማን ነበር? አንድ ጥያቄ ነው መልስልኝ ያልኩህ። ማን ነበር? እኔ ነበርኩ አይደል የምጎዳው? ባይፈጠር ደግሞ ነገሩ ቀላል ነው፣ መፍታት ይቻላል። ግን መጀመሪያ እሱ ማስረዳት ትላንትና ምን ተፈጥሮ ያስረዳ ማለት አስረዳም ብላችኋል። ሰው ትላንት ምን ተፈጥሮ አስረዳችሁ? ከዛ በፊት እኮ ለምን አሳያችሁ? ትላንትና ማለት ትላንትና ምንድን ነው ቀኑ? ምን ቀን ነበር?
አይደለም መጀመሪያ ነበር ማሳየት የነበረበት። ግን ደግሞ
የሁሉ መንገድ አይካሄድም ነበር። እኔም የሁሉ ድብርት ውስጥ አልገባም ነበር። ብቻ አሁን እኔ ከእናንተ የምፈልገው መረዳት ማለት እሺ እኮ ንገረኝ፣ ያየኸው ምን አይነት ነገር ነው?
ብቻ ግን እኔ
ለቤተሰቦች ምናምን ተናገር ምናምን።
እሱ ጋር ያየሁት ነገር ማለት ያው እኔ እንዳሳየኋችሁ ነው፣ ለእሷም እንዳሳየኋት ነው። ግን እኔ እንደተረዳሁት አይደለም እሱ ጋር ያየሁት ነገር ማለት ትክክለኛ ነገርና እውነተኛ የሆነ ነገር ነው እሱ ጋር ያየሁት ማለት እኔ እንጃ እንዴት መናገር እንዳለብኝ አላውቅም ስለ ነገሩ ማለት ነው።
እሺ እኮ ነገሩን በደንብ አስረዳልኝ ነው። በደንብ ታስረዳልኝ አለ ወይስ ደግሞ ለእኔ መናገር አትፈልጉም? እኔ ልሂድ፣ እኔ ወደ ቤቴ ልሂድ። ከዚህ በኋላ ግን እኔ ምንም አይነት ጥያቄ አልጠይቃችሁም። ምክንያቱም ዛሬ ለቤተሰብም ለእኔ ብቻ አይደለም ቤተሰብም ይህን ነገር ማወቅ ይፈልጋሉ። ትላንት ደግሞ ስታሳዩ ለቤተሰብም ማሳየት ነበረባችሁ። በዛው
ያሳዩት እነሱ ናቸው። ግን ትጥራውና እሷ እንግዲህ
እሱ ለአንቺም ለቤተሰቦቻችሁም ያለውን ነገር ያስረዳል።
በራሷ አንደበት
ችግር የለውም። እሺ የሚያስረዳ ከሆነ ጥሩ፣ እኔ አይመለከተኝም።
እኔ ግን ብዙም እርግጠኛ አልሆንኩበትም። ለዛም ነው
ምኑን ነው?
ብቻ ግን እኔ አሁንም ቢሆን መናገር የምፈልገው ብቻ በጣም ውስብስብ ነው። የምር ነው ሄደ
ይኸውልህ ያወሳሰበው እኮ እሱ ነው፣ እኛ አይደለን።
Hello፣ እንዴት ነህ?
አለሁ፣ ደህና ነኝ። እኔ የምልህ እንትን አሁን የሆነ ቦታ ፈልጌህ ነበር። እሱን ስትመጣ እነግርሃለሁ። የሆነ የኤልዳ ቤት ጀርባ የሆነ ጊዜ የሄድንበት የጓደኛዬ ቤት ከእነሱ ቤት ጀርባ እዛ ነው ያለነው። ምንም ስትመጣ እነግርሃለሁ።
በጣም አስቸኳይ ነው ምንድን ነው?
አዎ አስቸኳይ ነው በጣም በእናትህ ቶሎ ነው።
ይህ ሁሉ ነገር እውነት ይህ ሁሉ ነገር ማወሳሰብ ምን ዋጋ አለው? በአወሳስበውና የኔ ሰላም ነበርን ሁላችንም።
ብቻ ግን አሁንም ቢሆን የጥፋተኝነት ስሜት እንዲሰማሽ አልፈልግም።
ማን እኔ መቼም የጥፋተኝነት ስሜት አይሰማኝም። ምክንያቱም ምንም ያደረኩት ነገር የለም። ጊዜ ሰጥቼው አላስረዳኝም። So ምንም የጥፋተኝነት
አዎ በእርግጥ እኮ እሱም ጋር ጥፋት አለ። እኔ እንጃ ብቻ እኔ እንዴት መናገር እንዳለብኝ አላውቅም።
ማንም ጋር ጥፋት ቢኖር እኔ ጋር ግን ጥፋት የለም። እኔ ህይወቴን ነው ያዳንኩት። So እንዲሁም እንትን ልል ነው እንጂ የሚገባኝ ምንም ያጠፋሁት ነገር የለም።
ግን ነገሮች የሚስተካከሉ ከሆነ ለማስተካከል እንሞክር።
መጀመሪያ ነገሩን ላይ እና ከዛ በኋላ አይ አንተ እንትን እንድትል ምናምን እንድትረበሽ ምናምን እኔ አልገባኝም።
አይ እኔ እንድትጣሉ አልፈልግም እኮ ነበር። ለዛም ነበር አንድም አንቺም እንድትጎጂ አልፈልግም።
ከሱ ከኔ ህይወት ጋር እኮ ምንም የሚገናኘው ነገር የለም። ማለት እኔ ምንም ሆነው ነገር የለም። Normal ነው የሁሉ ነገር ባይፈጠር ጥሩ ነበረ። ምክንያቱም እኔ እንጃ እኔ ምንም ዞሮ ዞሮ ማንም ላይ ጥፋት ሊታየኝ አልቻለም። ይቅርታ አድርጉልኝና ማለት ነው። ምክንያቱም መጀመሪያ ማስረዳት ነበረበት አይደለ? ነገሩን ሁሉ ማስረዳት ይችል ነበር። ጊዜ
ግን ዝም የምንልበት የራሳችን የሆነ ማለት
እኮ ምንም ምክንያት የለውማ። እሺ ትላንትና ተናገረው። ይሄኔ ወራስ ቆይቶት ቢሆን እኮ እኔ የሆነ ነገር አሃ ምን ሆነ ምን አይነት ሁኔታ ነው ብዬ አስብ ነበር። ይሄ ከትላንት ወዲያ ደብቆ ትላንት የተናገረበት ምክንያት ምንም ምክንያት ሊኖረው አይችልም። ምንም ማለት ነው። እና እንደዚህ አልነበረም መሆን የነበረበት ነገር ማለት ነው። አላቅም ብቻ ምንም ሆነ ምን ይሄን ያሉ ስብስብ ነገሩን ባያረገው አሪፍ ነበር። እንግዲህ እናንተ ለምን ለሱ ልባችሁ እንዳዘነ ባላቅም፣ ለምን እንደዚህ እንትን እንዳላችሁ ባላቅም፣ ግን እንደዚህ አልነበረም መሆን የነበረበት። ምክንያቱም በህይወታችሁ ጥፋተኛ የሆነ ሰውን ጥፋተኛ፣ ትክክል የሰራ ሰውን ደግሞ ትክክል ማትሉ ከሆነ እኔ ህይወት ነው ብዬም አላስብም። ለእናንተም አዝናለሁ። Sorry በጣም ማለት ነው። ምክንያቱም ነገራቶቹን እያወቃችሁ ምናምን ዛሬ ወደሱ ከሸሻችሁ ይመቻችሁ። እኔ normal ነው፣ ችግር የለብኝም። ማንም ኖረም አልኖረም መኖሪያ አይቀርም።
ምንድን ነው?
ሰላም ነው።
ለምን የጠራሽ?
ያለውን ነገር ማወቅ ስለምፈልግ ማለት ንገሩኝ ስላቸው አይ እሱ ይንገርሽ እሱ ያስረዳሽ ስላሉኝ እኔም እሺ ብዬ ተቀበልኳቸው። ለእኔም ለቤተሰብም ማስረዳት አለብን። ስለዚህ ያለውን ነገር ለእነሱ ጠርተህ ነው ያሳየሃቸው። በነገራችን ላይ ማለት በጣም ነው በአንተ ምክንያት ያዘንኩት። ምክንያቱም ነገራቶቹን መፍታት እየቻልክ ማስረዳት እየቻልክ እስከ ዛሬ ድረስ ጸጥ ብለህ ነበረ ስታልፍ የነበረው እና አዝኛለሁ። ግን ባዝንም ባላዝንም normal ነው፣ ችግር የለውም። ምንም የለው። ለእኔም እንድታሳየኝ እንደገናም ደግሞ ቤተሰብ አለ ምንድነው የተፈጠረው ነገር እያለ ስለሆነ አንተም እውነት አለኝ ስላልክ እውነትህን ለቤተሰብም ለእኔም ማሳየት እና ለዛ ነው I think የጠሩ። ግን ደግሞ እኔም ማወቅ እፈልጋለሁ።
ለእኛ ያሳየህንን ሁሉንም ነገር ይሆን ለእሷ ማለት እና ለእሷ ከምንነግራት እና ከምንነግረው ሁሉንም ነገር አንተ እንድታስረዳ ስለፈለግን ነበር።
እየጠበቅኩ ነው።
አንደኛ ነገር በመጀመሪያ ደረጃ ያው እኔ ያው እዚህ ቦታ ላይ ያው ከማንም በላይ የጠፋው የኔ ስም ነው፣ የኔ ክብር ነው ዝቅ የተደረገው። ምክንያቱም የማንም ሰው አይደለም። ከዩቲዩብ ላይ የኔ ቪዲዮ ምናምን ከሌላ ሴት ጋር ምናምን የኔ እንትን እየተደረገ ምናምን ክብሬ ዝቅ የተደረገው የኔ ነው። ግን ያንን ሁሉ ነገር ደግሞ ማለት በ time ኡ ሁሉንም ነገር ማስረዳት እችላለሁ፣ በጊዜው ማለት ነው። ግን
አዎ በትክክል ትችል ነበር።
ግን እኔ ደግሞ የራሴ ምክንያት አለኝ። ለአንቺ እድል ሰጥቼሽ ነበር በራስሽ መንገድ ሁሉንም ነገር እንድታጸጂው፣ ሁሉንም ነገር ሄደሽ ማለት እስከ መጨረሻው ድረስ እርግጠኛ የምትሆኝበትን ነገር ነበር አይምሮዬ ሲጠብቅ ነበር።
ምክንያት ነገር ለምንድን ነው ለአንተ ያናል ነገር መሆኑ ማለት ለአንተ
ለራስሽ ነው ማለት እሱ እያሳየሽ የነበረውን ነገር ነው አንቺ ስታምኚ የነበረው።
ፋይል
ግን እውነታውን እኮ እውነታውን ከፋይሉ ይሄ ብቻ ነው ወይ ብለሽ መመርመር ነበረብሽ። አንደኛ ነገር ማለት ነው። እኔ ዞሮ ዞሮ አሁን አንቺንም መውቀስ አልችልም፣ ምክንያቱም የሰው ልጅ ነሽ። አልችልም።
የሰው ልጅ ስለሆንኩ ሳይሆን ሁሉም ጥፋት ዞሮ ዞሮ ሙባረክም እኔም ማንም ያጠፋው ጥፋት የለም። ምክንያቱም በጊዜው መናገር ትችል ነበር። ትንሹን ነገር በጣም ያከበድከው አንተ ነህ። ለማንኛውም እኔ አሁን ከአንተ ጋር ልጨቃጨቅና ልነዛነዝ ሳይሆን የምፈልገው ያለውን ነገር አሳይተኸኝ ለቤተሰቡም አሳይተህ ራስህንም ነፃ አውጣው። ከዛ ምንም
እኔ መጀመሪያውንም ማለት ነፃ የወጣው ሰው ነኝ፣ አይምሮዬ ስለሚያውቀው ማለት ነው። ለዛ ነበር ያንን ሁሉ ነገር የማውቀው እያወቅኩ ዝም ያልኩት፣ እየሳኩኝ ዝም ያልኩት። እንደዛ ሰው ሁሉ እኔ ላይ
በቃ መጀመሪያም ንጹህ ደግሞ ከሆንክ ትናንት መጥተህ ያንን ቪዲዮ መስራት አልነበረብህም። በቃ ገባ።
ለሁሉም ነገር ደግሞ ልክ አለው ማብቃት ነበረበት
እኮ ልክ አለው እኮ ልክ ካለው ዛሬም ማሳየት አለብህ ግዴታ። ምክንያቱም ሰውም እየጠበቀህ ነው። እኔም ማየት ስለምፈልግ ያንን ነገር ማሳየት አለብህ እያልኩ ነው። ጥያቄ ነው እየጠየቅኩ ያለው። So በስነ ስርዓት ጥያቄን መልስ።
ይኸውልህ አሁን ትናንትና ለኛ የነገርከን ለኛ ያሳየህን ሁሉንም ነገር ለእሷ ነግረሃት በቃ እውነታውን ነገራት። ለኛ
መጀመሪያ አንተ አልነበርክ ስታሳያት የነበረው? አንተ ንገራት በቃ አንተን ትመን፣ አንተ ስለምታምን አይተሃል አይደል?
ፋይሉ እሱ ጋር ስለሌለ ነው እንጂ እኔ አንተ ጋር አልመጣም ነበር።
አሁን በቃ ቢኒ ያለውን ነገር
ፋይሉ አንተም ጋር እሱም ጋር እሷም ጋር ስለሌለ ነው። ፋይሉ አንተ ጋር ብቻ ስላለ ነው እንጂ እኔ አንተ ጋር አንተን መጥራትም ማውራትም ፈልጌም አይደለም። ሲጀመር
ምንድነው ማለት ለአንቺ ማየቱ ምን ይጠቅምሻል?
ጥቅም አለው ለኔ፣ ስላንተ አይደለም ለኔ ጥቅም አለው። ሰው ቤተሰቡ ማየት አለብኝ። ስለዚህ እነሱ ጋር ስለሌለ ነው አንተን የጠራው። አሳየኝና ሌላ የጠየቅኩ ነገር የለም። አሳየኝ ነው ያልኩ። ለቤተሰብም ማሳይ በቃ ሌላም ጠይቀ ጥያቄ የለኝም። ጨርሻለሁ።
ማየት ነው የምትፈልጊው አይደለ?
አዎ ማየት ብቻ ነው የምፈልገው።
አሪፍ ነው። ለምንድን ነው ካሜራ ያስቀመጥከው?
በቃ እያስቸገርሽ ነው። አሁን ካሜራ ፊት ለፊት እንዳለሽ አስቢና ማለት ነው። ይኸውልሽ እየተቀረጽሽ ነው። ከዛ አቤት ስትገቢ ይሄንን ቪዲዮ ታይዋለሽ። እሺ በደንብ ተለማመጂ። በይ ውስጥ ያሁን እሺ፣ ሳታነቢ በይው።
ፍቅረኞቻቸውን የተሻለ አማራጭ ካገኙ በግፍ አይገደሉም። አሁን ፍቅር ፈልጌ መጣሁ። በዛ ነው የምለው፣ ግን እየገባኝ አይደለም።
ይኸውልሽ አንቺ ለምንድን ነው የምሸመድጂው? አንደኛ እኮ መሸምደድ አይደለም። አሁን ይኸውልሽ እቺ ልጅ ሁኛት እስቲ አይደለ በይና እስቲ የሆነ በቃ አሁን እንትን ውስጥ ነው ያለሽ። ይሄ ፊልም ምናምን ምናምን እየሰራሽ እንደሆነ ካሜራ እንዳለ ሌላ ሰው እንዳለ ምናምን እርሹ። በቃ አንቺ ሴትዮዋ ነሽ እ ራስሽን አሁን በሴትዮዋ ቦታ ሁኚ። አንቺ ይኸውልሽ አሁን ይሄን ቪዲዮ ማለት ነው ማለት በቃ ስህተትሽን በደንብ እወቂው። አንደኛ ነገር ማለት ነው የቱ ጋር እንደተሳሳትሽ እስቲ አሁን አንዴ በይው በደንብ ቆራረጥሻችሁ እኮ ነው።
ፍቅረኞቻችን የተሻለ አማራጭ ካገኙ በጨረታ አይገደዱም። አሁን ፍቅር ፈልጌ ነው የመጣሁት።
በጣም አሪፍ።
ጀምራል።
ይኸውልሽ አሁን የመጀመሪያው ማለት ነው በደንብ ስለሰራ ነው። ይሄኛውን ደግሞ እስቲ አሁን ትይዋለሽ ማለት ነው። የመጀመሪያው በጣም አሪፍ ነው የሰራ ነው እ ገባሽ አይደል? የኔ ፍቅር
የኔ ፍቅር
ያላንተ መኖር አልችልም።
ያላንተ መኖር አልችልም።
እሺ ይኸውልሽ አሁን የመጀመሪያው በጣም አሪፍ ስለሆነ ማለት ነው በዛው ስሜት አሁን ይሄኛውን እሺ ሳትፈሪ ምንም ነገር ማለት ነው። እሺ በይው በይው።
የኔ ፍቅር እኔ ካንተ መለየት አልፈልግም። ወይ ይሄ ነገር ግን ይከብዳል።
አይከብድም። ምንም የሚከብድ ነገር የለውም። ለምንድን ነው የሚከብደው?
እየገባኝ አይደለም።
ወይኔ ጌታ ሆይ።
እሺ እሺ፣ በቃ ልለማመደው አንዴ። እየገባኝ አይደለም።
በቃ እቤት ግቢና በደንብ ቪዲዮን እያየሽ ምናምን በደንብ ተለማመጅ። እሺ እሺ። እኔ መሄድ አለብኝ፣ ሌላ ልጆች አሉ ማስጠናቸው። ስለዚህ ስልክሽን ይኸው ቪዲዮሽን ውሰጂና
እሺ።
እና ለማንኛውም ያው
ስለዚህ ስራ ነበር።
እኔ ባንቺ እንትን ስል የነበረው ለዛ ነው ማለት ስራዬን እያወቅሽው ምን አይነት ስራ እንደምሰራ እያወቅሽ ምናምን በቃ በብዙ ነገር ያንን ነገር ማጥራት ትችይ ነበር። አጠገቤ የነበሩትን ሰዎች ምናምን ያው እኔ ሙባረክ ላይ አልፈርድም ማለት
ለምን ማለት ለምን አላስረዳኸኝም?
እኔ እምነትሽን ነው የምፈልገው፣ ማስረዳት አልፈልግም። ከዛ ደግሞ ነገሮች የሄዱበት ፍጥነት ደግሞ ከአይምሮዬ በላይ ሆኑ። አንድ ነገር እዚህ ጋር ይቆማል ስል ድጋሜ ደግሞ ሌላ ነገር እየመጣ ነውና እኔም ደግሞ ሙባረክ በዚህ ጥግ ድረስ እኔን ተከታትሎኝ ምናምን ምናምን ብዬ አላሰብኩም።
ለምንድን ነው ማታስረዳኝ?
አንደኛ ነገር
እኮ ማታስረዳበት ለምን አላስረዳኝም? ማለት ለምን አልነገርከኝም እንዴ? እኔ እኮ እዛ ጋር ያየሁት ፋይል ነው።
አንተ እየጠበቅኩ ነበር።
አንተ በእኔ ቦታ ብትሆን እኮ የምታደርገው ይሄንን ነው።
እምነትሽን ነበር እኔ ማግኘት
እና ታዲያ እምነቴን የምትፈልገው እንደዚህ አይነት ፋይል እየወጣ ነው እንዴ? እኔ በሆንስ እኔ እናንተ ቦታ ተቀያይረን ቢሆንስ እንዳስረዳ ነው
እኔ ነገ ነው የማስበው። ነገ የማናውቀው ሰው ደግሞ ሌላ ነገር ይዞ ቢመጣ ገባሽ አይደለ? አሁን በቃ ሰዓቱና ጊዜው ስለሆነ ነው ይሄንን ነገር የማሳይሽ።
እሺ አንድ ጥያቄ ጠይቅ። ማለት እዛ ቦታ ላይ እዛ ቦታ የወሰድኩ እኔ ነኝ። ያንን ቦታ እኔ እናንተ ብቻ ነን የሄድንበት። ስለዚህ ማለት ሌላ ስራ ቦታ አይደለም ያ ቦታ። ያ ቦታ ማለት የሆነ ሰው የሚዝናናበት ወይም ደግሞ maybe መጽሐፍ ሰው ሊያነብበት የሚችል ቦታ እንጂ እዛ ጋር ስራ የሚሰራበት ቦታ አይደለም። እኔ ነገራቶቹ በሙሉ ተምታተውብኛል። ገባ?
አንደኛ ነገር እኛ እዛ ቦታ ላይ የወሰድኳት በእርግጥ አላያችሁም፣ ሁለት ልጆች ነበሩ፣ ግን እዛ ቦታው ላይ አልነበሩም፣ ሌላ ቦታ ሆኖ ነው። ምክንያቱም እያስጠናኋት ነበረ። ጸጥ ያለ ቦታ ነው እንደዚህ አይነት ነገሮች። ምክንያቱም ያው ንግግር ስላለው ጮክ ብለን ማውራት ስላለብን ምናምን ማለት ነውና ብዙ ነገር ነው ማስተምራት። እና እኔ በቃ አንደኛ ነገር ይኸውልሽ ሄሉ፣ እኔ ይህንን ፋይል የእውነት አሁን ራሱ እግዚአብሔር ሲቃናኝና እንደ አጋጣሚ ሆኖ ነው ይሄ ነገር የተፈጠረው ማለት ነው። እና ደግሞ አሁን ማሳያ ያሳየሁሽ ራሱ በቃ የፋይል ማሳይሽ እንዳሳይሽ የሚያስገደደኝ ዩቲዩብ ላይ በተለቀቀው ሙባረክ በለቀቀው ነው። ምክንያቱም አብሮኝ የሚሰሩ ሰዎች ምንድን ነው ብለውኝ ምንድን ነው የተፈጠረው ከፍቃዳችን ውጪ ምናምን ምናምን ብለውኝ ነው። ገባሽ አይደለ? ስለዚህ በዚህ አጋጣሚ ሁላችሁም በጣም ይቅርታ ማለት በጣም ይቅርታ። ያው አንዳንዴ ያው የግል ህይወት ምናምን የሚባል ነገር አለና በቃ ጊዜው አሁን ስለሆነ ነው ያስረዳሁሽ። በደንብ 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 እኔ በቃ በደንብ ያንን ነገር ማጥራት ትችይ ነበር አንቺ ማለት መተሽ የዛን ቀን ራሱ በቃ እኔ እንጃ እኔ ብቻ ብዙ መንገድ ነበር፣ ብዙ መንገድ ነበረ። እኔ ምንም ባይቀይርም ማየትሽ አለማየትሽ አንቺ ላይ ምንም እንትን የሚል ነገር የለውም አውቃለሁ። ግን እኔ ሁሉም ሰው እንዲያውቅ ስለምፈልግ ነው እውነቱም ማለት ነው። ምንም የሚቀይረው ነገር የለም። አሁን ስላየሽው እና ያው እኔ ያው ሁሉም ነገር ያው ልክ አለው ብዬ ስለማስብ ነው። ያው ከአንቺ አብረን በነበረን ጊዜ ምናምን እኔ ያው በጣም ብዙ ደስተኛ ነገር ነበርኩኝ። ብዙ ነገር አስተምረሽኛል። ብዙ ነገር አብረን አሳልፈናል።
ያው ብዙ ሆኜልሻለሁ፣ ብዙ ሆነሽልኛል። ደስ የሚልም የሚደብርም ጊዜ አብረን አሳልፈናል። ግን በዚህ ልክ ማለት ነገሮች ያልቃሉ ብዬ አልገመትኩም። ነገሮችን ማጥራት ትቺ ነበር። ከአንቺ ብዙ ጠብቄ ነበር። እምነትሽን ነበር የፈለግኩት። ያ ደግሞ አልተሳካም። ማለት ይሄንንም ያደረግኩት ሁሉም ነገር እውነቱ መውጣት ስላለበት ነው እና ለነበረን ጊዜ ሁሉ አመሰግናለሁ። ሙባረክም ያው ትልቅ ትምህርትን ያስተማርክኝ፣ በነገሮች እንድጠነቀቅና በጣም ጠንቃቃ ሰው እንደሆን ያደረግከኝ። እውነት ከዚህ በኋላ ጀርባዬን እራሱ አላምነውም። ሰዎች በዚህ ልክ ሰዎችን ይከታተላሉ ብዬ በጣም ለአይምሮዬም ይከብደኛልና የምር ትልቅ ትምህርትን ያስተማርክኝ እና ሁላችሁንም አመሰግናችኋለሁ። ያው በብዙ ነገር አብራችሁኝ የነበራችሁ ማለት ነውና እግዚአብሔር ያክብርልኝ። ያው ማትቆይ ከሆነ እኔ ልሄድ ነው።
እሺ ና ቆይ ልትሄድ ነው? ና እንዴ
ከዚህ በላይ ምንም
የምሬን ነው። ማስተካከል ያለብንን ነገር እናስተካክላለን።
የሚስተካከል ነገር የለም በእውነት።
እሺ በለኝ። የምሬን ነው ቢኒ
ምንም የሚስተካከል ነገር የለም። ሁሉም ነገር አብቅቷል ሙባረክ። በቃ እኔ እምነቴን ሁሉንም ነገር አጥቼዋለሁ። ስለዚህ ምንም የምፈልገው ነገር የለም። በቃ
Please የምሬን ነው።
ሁሉም ነገር ሁሉም ነገር
የሚስተካከል ነገር ነው። ይሄ እኮ በጣም ቀላል ነገር ነው።
ቀላል ነገር ነው።
ስለሚስተካከል ነገር
ነው። እምነት ሲቀር ያኔ ቀላል ነው። እሺ ለአንተ
ችግር የለውም፣ ይስተካከላል።
ጎዳና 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 እኔን ትልቅ